ዕለተ ሐሙስ ነሐሴ 9 ቀን 2016 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ውላችኋል። ከናሁ ቴሌቪዥን ለሰዓቱ የያዝናቸውን አጫጭር የሀገር ውስጥና የባህር ማዶ ዜናዎች ወደ እናንተ የምናደርስበት ጊዜው አሁን ነው። ከሰዓቱ ዜናዎች ጋር ማርቆስ ጉዳይ ነኝ። አብራችን ቆዩ። በቅድሚያ መንግስት ከ1670 በላይ የንግድ ድርጅቶችን በአንድ ቀን ማሸጉን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ባሳለፍነው ማክሰኞ ነሐሴ 7 ቀን 2016 ዓ.ም 1671 የንግድ ድርጅቶች የታሸጉ መሆናቸውን የንግድና ቀጠናዊ ትስስር ሚኒስቴር ዶክተር ካሳሁን ጎፌ ተናግረዋል። በተመሳሳይ እስካሁን ታሽገው ከነበሩ 18789 ድርጅቶች የውል ስምምነት እየፈጸሙ እሸጋው እንደተነሳላቸውም ገልጸዋል። በተመሳሳይ በተጠቀሰው ዕለት የታሰሩ 82 ነጋዴዎችን ጨምሮ እስካሁን በድምሩ 628 ነጋዴዎች በእስር ላይ መሆናቸውን ጠቅሰው ከዚህም ውስጥ 182 ነጋዴዎች ከእስር መፈታታቸውን ሚኒስትሩ ተናግረዋል። የግንባታ እቃዎች ላይ እየተደረገ ባለው ክትትልና ቁጥጥር ህገወጥ የዋጋ ጭማሪ ያደረጉ 21 የሲሚንቶ፣ 7 የብረት፣ 10 የቆርቆሮ፣ 3 የሚስማርና 2 የሴራሚክ ንግድ ተቋማት መታሸጋቸውን አክለው ገልጸዋል። በየጊዜው በተደረጉ የክትትልና ቁጥጥር ስራዎች በሀገር አቀፍ ደረጃ በምግብ ዘይት፣ በዱቄት፣ ስኳር፣ ቲማቲም፣ ድንችና የመሳሰሉ ምርቶች የዋጋ ቅናሽ የታየባቸው ሲሆን ዋጋ የማረጋጋት ስራ እንቀጥላለን ያሉት ሚኒስትሩ በተጨማሪም በጤፍ፣ ስንዴ፣ ሩዝ፣ ፓስታ፣ ማካሮኒ፣ ጥራጥሬ ምርቶች ላይም ክትትልና ቁጥጥር ይደረጋል ብለዋል። የንግድና ቀጠናዊ ትስስር ሚኒስቴር ነሐሴ 6 ቀን 2016 ዓ.ም ባወጣው መረጃ በዚሁ ቀን በሀገር ደረጃ እየተደረገ ባለ የህገወጥ ንግድ እንቅስቃሴ ክትትልና ቁጥጥር ስራ 1126 የንግድ ተቋማት መታሸጋቸውን አስታውቋል። ሚኒስቴሩ በመግለጫው 53 ምርት የደበቁ የንግድ ተቋማት መታሸጋቸውን ገልጾ የ22 ተቋማት ደግሞ ፈቃዳቸው መሰረዙን አስታውቆ ነበር። በአዲስ አበባ ከተማ የስፖርታዊ ውርርድ ቤቶች እንደማይኖሩ የከተማዋ የሰላምና ጸጥታ አስተዳደር ቢሮ አስታወቀም። ከዚህ በኋላ በአዲስ አበባ ከተማ የ betting ወይንም የስፖርት ውርርድ ቤት እንደማይኖር የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ አስገንዝቧል። የቢሮው ምክትል ኃላፊ አቶ ሚዴክሳ ከበደ በተጠናቀቀው የ2016 በጀት ዓመት በከተማዋ የሚገኙ 4118 የስፖርታዊ ውርርድ ቤቶች መዘጋታቸውን ገልጸዋል። አያይዞም ከዚህ በኋላ በአዲስ አበባ ከተማ የውርርድ ወይንም ቁማር ቤት አይኖርም ብለዋል። የስፖርታዊ ውርርድ ስራን በከተማዋ ላይ ተግባራዊ ማድረግ አይቻልም ሲሉ አስረድተዋል። የቢሮው ምክትል ኃላፊ አቶ ሚዴክሳ ከበደ በሰጡት አስተያየታቸው ልጆቻችን አእምሯቸው በቁማር ምክንያት እየተበላሸ ነው፣ እቃም ጭምር ከቤት እየተሰረቀ እየተሸጠ ነው ሲሉም ተናግረዋል። ለትዳር ፍቺ ጭምር መነሻ ሆኗል እየተባለ ቅሬታ ሲነሳ ነበር፣ ምላሽ ተሰጥቶበታል ሲሉም ገልጸዋል። የውርርድ ቤቶችን ማሸጉ ግብ አይደለም፣ በዘርፉ ላይ ተሰማርተው ሲሰሩ የነበሩ ሌላ ስራ ቀይረው እንዲሰሩ ትዕዛዝ ተላልፏልም ብለዋል። አቶ ሚደግሳ ከበደ አክለውም ቤት አከራይተው የነበሩ አከራዮችም ለሌላ ንግድ ወይንም አገልግሎት በማከራየት እንዲጠቀሙ መደረጉንም አስረድተዋል። ስፖርታዊ ውርርድ ቤቶች በሀገር አቀፍ ደረጃ መበራከታቸውን ተከትሎ የሕዝብ እንደራሴዎች ምክር ቤት አባላት ጉዳዩ እንዳሳሰባቸው መግለጻቸው ይታወሳል። በተጨማሪም በወጣቶችና በቤተሰብ ላይ እያደረሰ ያለው ጫና ቀላል አለመሆኑ ምክር ቤቱ ከዚህ ቀደም ባካሄዳቸው ጉባኤዎች ማንሳቱ አይዘነጋም። አስቸኳይ ስብሰባውን በዛሬው ዕለት ማካሄድ የጀመረው የጋምቤላ ክልል ምክር ቤት ወይዘሮ አለሚቱ ኡሞድን የክልሉ ርዕሰ መስተዳደር አድርጎ ሾመ። የጋምቤላ ክልል ምክር ቤት ስድስተኛ የምርጫ ጊዜ ሶስተኛ የስራ ዘመን ሁለተኛ አስቸኳይ ጉባኤውን ማካሄድ ጀምሯል። በጉባኤው የምክር ቤቱ ዋና አፈ ጉባኤ ወይዘሮ ባንቻየሁ ድንጋተው የምክር ቤቱ አባላት ለመልካም አስተዳደር፣ ልማት፣ ፍትህ መረጋገጥ ኃላፊነታቸውን በትጋት ሊወጡ ይገባል ብለዋል። የጋምቤላ ክልል ምክር ቤት በተለያዩ ጉዳዮች ዙሪያ ውሳኔ ለማሳለፍ ዛሬ ነሐሴ 9 ቀን 2016 ዓ.ም አስቸኳይ ጉባኤውን በማካሄድ ላይ ይገኛል። ምክር ቤቱ አስቸኳይ ጉባኤውን የጠራው የክልሉን ርዕሰ መስተዳደር ኡመድ ኡጁሉንና ምክትላቸውን ቴንኩዌር ጆግን ከስልጣን በማንሳት በምትካቸው አዲስ አመራሮችን ለመሾም እንደሆነ ተሰምቷል። የጋምቤላ ክልል ምክር ቤት በዛሬው ዕለት በሚደረገው አስቸኳይ ስብሰባው ከ6 ዓመት በላይ ክልሉን በርዕሰ መስተዳድርነት ሲመሩ በቆዩት ባለስልጣናት ምትክ ወይዘሮ አለሚቱ ኡሙድን የክልሉ ርዕሰ መስተዳድር አድርጎ ሾሟል። የክልሉ ምክር ቤት ለአንድ ቀን የሚቆይ አስቸኳይ ጉባኤ የጠራው በተለያዩ ጉዳዮች ዙሪያ ውይይት በማድረግ ውሳኔዎችን ለማሳለፍ እንደሆነ የክልሉ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታውቋል። በጋምቤላ ክልል አዲስ አመራሮች እንዲሾሙ የሚደረገው ገዢው ብልጽግና ፓርቲ በክልሉ ላይ ባደረገው ግምገማና ምዘና ነባሮቹ አመራሮች እንዲቀየሩ ውሳኔ በማሳለፉ እንደሆነም ተሰምቷል። ፓርቲው እዚህ ውሳኔ ላይ የደረሰው የተለያዩ የመንግስት የልማት አፈጻጸም ግምገማዎች እና ሱፐርቪዥኖች ካደረገ በኋላ መሆኑም ተመላክቷል። ክልሉ ላይ ያለው አጠቃላይ የኢኮኖሚ የልማት እድገት፣ የክልሉ መልካም አስተዳደር፣ የሰላምና ጸጥታ ጉዳይ እዚህ ላይ ያለው አፈጻጸም እየወደቀ ስለመጣ በስልጣን ላይ የነበሩት የክልሉ አመራሮች መቀየር እንደሚያስፈልግ ፓርቲው ስለመወሰኑም ተመላክቷል። በዚሁ ጉዳይ ላይ የሚወጡ ተጨማሪ መረጃዎችን በምሽቱ የዜና እወጃችን በስፋት የምናደርሳችሁ ይሆናል። ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለቀኑ የያዝናቸው ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። የዓለም ጤና ድርጅት የዝንጀሮ ፈንጣጣ በሽታ ዓለም አቀፍ የጤና ስጋት መሆኑን አወጀ። የዓለም ጤና ድርጅት በተለያዩ የአፍሪካ ሀገራት እየተስፋፋ ያለውን የዝንጀሮ ፈንጣጣ በሽታን ዓለም አቀፍ የጤና ስጋት ሲል አውጆታል። ቫይረሱ በኮንጎና በሌሎች የአፍሪካ ሀገራት እየተስፋፋና ሕጻናትና ጎልማሶች በበሽታው እየተያዙ መሆኑም ተሰምቷል። በአህጉሪቱ ያለው የክትባት መጠን ጥቂት እንደሆነ የዘገበው የአፍሪካ ኒውስ ነው። በዚህ ሳምንት የአፍሪካ የበሽታ መቆጣጠሪያና መከላከያ ማዕከል የዝንጀሮ ፈንጣጣ የሕዝብ ጤና ድንገተኛ አደጋ መሆኑንና ከ14,000 በላይ ሰዎች ሲያዙ 524 ሰዎች በዚሁ ምክንያት መሞታቸውን በመግለጽ ዓለም አቀፍ ድጋፍ መጠየቁ ይታወሳል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም በሽታው ሁሉንም ሊያሳስብ እንደሚገባ ጠቅሰው ከአፍሪካ አልፎም የበለጠ የመስፋፋት እድሉ በጣም አሳሳቢ እንደሆነ አስገንዝበዋል። ሲዲሲ አፍሪካ በፈረንጆቹ 2024 በ13 ሀገራት ውስጥ በሽታው መከሰቱን ገልጾ ቀድሞ ካለው ዓመት ተመሳሳይ ወቅት ጋር ሲነጻጸር በበሽታው የተያዙ ሰዎች 160% መጨመሩን አስታውቋል። በበሽታው ምክንያት የሚከሰተው ሞት ደግሞ በ19% ከፍ ማለቱም ነው የተገለጸው። የዝንጀሮ ፈንጣጣ የአደጋ ጊዜ ኮሚቴ ሰብሳቢ ዲማ ኦርጋን እንዳሉት ቀደም ሲል በሽታው ባልነበረባቸው ሀገራት እንደ ኡጋንዳ፣ ሩዋንዳ፣ ቡሩንዲ እና ኬንያ ባሉ ሀገራት መከሰቱን አስታውቋል። በፈረንጆቹ 2022 በሽታው ሲከሰት ከ70 በላይ ሀገራትን ሲያጠቃ ከ1% ያነሱ ሰዎች ለህልፈት መዳረጋቸውን ዘገባው አስታውሷል። በመጨረሻም የተባበሩት መንግስታት ድርጅት በመካከለኛውና በምዕራብ አፍሪካ በጎርፍ አደጋ ከ700 ሺህ በላይ ሰዎች መሞታቸውን አስታወቀ። የተባበሩት መንግስታት ሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ በመካከለኛውና በምዕራብ አፍሪካ በተከሰተው የጎርፍ አደጋ ከ700 ሺህ በላይ ሰዎች መሞታቸውን ባወጣው ሪፖርት አስታውቋል። የጎርፍ አደጋው የተከሰተው በ2 ወራት ውስጥ ብቻ በጣለው ከባድ ዝናብ መሆኑን ነው ኦቻ በሪፖርቱ ያመላከተው። በጎርፍ አደጋው በከፍተኛ ሁኔታ ዜጎቻቸውን ያጡ የአፍሪካ ሀገራት ቻድ፣ አይቬሪኮስት፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ላይቤሪያ፣ ኒጀር እና ናይጄሪያ እንዲሁም ማሊና ቶጎ መሆናቸውን የተባበሩት መንግስታት ድርጅት ዋና ጸሐፊ ምክትል ቃል አቀባይ ፍራን ሀቅ የተናገሩት። ለአደጋው ፈጣን ምላሽ ለመስጠት የተባበሩት መንግስታት ድርጅት ከአጋሮቹ ጋር በመተባበር ለተጎጂ ሀገራት የሚደረገውን ድጋፍ አጠናክሮ መቀጠሉን አስታውቋል። እንዲሁም የተባበሩት መንግስታት የማዕከላዊ የአደጋ ጊዜ ምላሽ ፈንድ በዚህ ዓመት ብቻ ለኮንጎና ለኒጀር 10 ሚሊዮን ዶላር እርዳታ መድቧል ነው የተባለው። ይህም እርዳታ በሚሊዮን ለሚቆጠሩ ከሰሃራ በስተደቡብ ባሉ የአፍሪካ ሀገራት ውስጥ ለሚኖሩ ዜጎችና የጎርፍ አደጋን ጨምሮ የአየር ንብረት ለውጥ ተጽዕኖዎችን ለመቀነስ ያለመ መሆኑም ተገልጿል። ዘገባው የአፍሪካ ኒውስ ነው። ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለቀኑ ያዝናቸው አጫጭር የሀገር ውስጥና የባህር ማዶ ዜናዎች በዚሁ አበቁ። ምሽት 2 ሰዓት እንዲሁም በድጋሚ ምሽት 4 ሰዓት ላይ በዝርዝር ዜናዎች የምንጠብቃችሁ ይሆናል። ከሰዓቱ ዜናዎች ጋር ማርቆስ ጎዳይቦ ነበርኩ። መልካም ቀን።